እህቴ ሙታ አርፋብኛለች እንግዲህ ከዚህ ካለም እና አሁን ደግሞ ከዛ በላይ ደግሞ ያው ስልኳ ምናምን እቃዋ ምናምን እሑድ ዕለት ነው ነፍሷ ያረፈብኝ እህቴ በተኛችበት ነው ቦታ የተገኘችው።
ያ ጀማአ፣ ለምንድን ነው ይህንን ያክል በክብራችሁ የምትደራደሩት? በሰሞኑ እጅግ በጣም የሚያሳዝን ቪዲዮ፣ የሚያሳዝን የምታሳዝን እህት እንደዚሁ ወድቃ የዱባይ ፖሊስ ሳይቀር፣ የዱባይ ፖሊስ ለመጀመሪያ ጊዜ ለኢትዮጵያውያን አዘኑ፣ አለቀሱ ፖሊሶች ተብሎ እጅግ በጣም ብዙ ሰው ሲቀባበላት የምታሳዝን ልጅ ሞታ ተገኘች ዱባይ ላይ። አሁን ደግሞ ዛሬ አንዷ ሞታለች። ይቺ የሞተችበት ምክንያት ራሱ ያችኛይቱ ምን ሆና ነው ተባለ? ሽንት ቤት ላይ ወድቃ ኒካህ ባሰረች በ2 ወሯ፣ ኢቃማ ባገኘች በ9 ቀኗ ነው። 7 ዓመት ቆይታ ዱባይ ውስጥ ስንት ተንከራታ፣ ስንት ሺህ ብር ከፍላ ኢቃማ አሰርታ ህይወቷ አለፈ። ያችም የሞተችበት ምንም እንደሆነች ሳትታወቅ ወድቃ ቀረች ነው የተባለው። አሁን ደግሞ ዛሬ አንዷ እህታችን ሞታለች። በዚህ ሳምንት ብቻ ወደ አምስት ስድስት የሚሆኑ እህቶች ዱባይ ላይ ሞተዋል። የዛሬዋ ደግሞ ምንድን ነው ሆነች የተባለው? እህቷ እጅግ በጣም ነው የምታሳዝነው። ልቧ በጣም ተሰብሯል። ጸጸት ነው የያዛት። በጣም ተጸጽታለች። ለምን የተጸጸተችበት ምክንያት ምንድን ነው? እህቴ ማዳን እችል ነበረ፣ በቃ ማዳን እችል ነበረ። እህቷ ጋር አውርታለች። እህት ከመሞቷ በፊት አዲስ ስራ ገብታ ሳምንት ሆኗታል። ሰዎቹ በጣም ጥሩ ናቸው፣ ነገር ግን ልጆቹ ይመቱኛል፣ እየመቱኝ ነው ብላ ለእህቷ ተናግራለች። አሁን እህቷ እየመቱኝ ነው የሚለው ቃላው እኔ እንጃ ቆማ መሄዷ ራሱ ያጠራጥረኛል። እጅግ በጣም ነው ልቧ የተሰበረው። እጅግ በጣም ነው ያዘነችው ያጀማ። እና እኔ አንድ ነገር አለኝ። ለምንድን ነው በክብራችሁ የምትደራደሩት? እስኪ ንገሩኝ። እንደው እጃቸው አንስተው እስከሚመቷቸው ድረስ ይቺ ታውን ስራ የለም ታውቃላችሁ። በዱባይም ሳኡዲ የተለያየ ዓለም ላይ አሁን ላይ ስራ የለም። ብዙ እህቶች ስራ ፈተው ነው ያሉት። ነገር ግን የማይሆን ስራ ስለሌለ የማይሆን ስራ እየገቡ ህይወታቸው በጣም ብዙዎቹ ህይወታቸው እየተነጠቀ ነው የሚገኘው ማለት ነው። እኔ ራሴ ፈርቻለሁ ሀቂቀትን በቃ በሰሞኑ አላቅም። አላህ ሱብሃነሁ ወተዓላ ወላሂ እናንተንም እኔንም በስደት የቤተሰብ ሀዘን ከመስማት እንዲሁም ደግሞ እኛ ወጥተን ከመቅረት ጀሊሉ ይጠብቀን። እና ምን እላችሁ ፈልጌ ነው፣ ለምንድን ነው በክብራችሁ የምትደራደሩት? ለምንድን ነው እጃቸውን አንስተው እስከሚመቷችሁ ድረስ ዝም የምትሉት? እኔ ማለት ነው ወላሂ ነው የምላችሁ፣ እኔ በጣም ክፉ የሚባሉ ሰዎች ቤት ገብቼ አውቃለሁ፣ በጣም ማለት ነው። ነገር ግን ወላሂ በክብር ያልደራደርም። እኔ በተለያየ ነገር በስራ ሊጨቁኑኝ ይችላሉ፣ በምግብ ሊጨቁኑኝ ይችላሉ፣ በምናምን ሊጨቁኑኝ ይችላሉ። ነገር ግን በክብር ያልደራደርም። ለምንድን ነው በክብራቸው የምትደራደሩት? እጃቸውን አንስተው እስከሚመቷችሁ ድረስ እናንተ ምንድን ናችሁ? ያኔ እንዲህ አሁን ይቺ ልጅ እንደዛ እየተናገረች ነው እንግዲህ ሞታ የተገኘችው። እህቷ የ5 ደቂቃ ያክል ቤታቸው ፈጥኜ ሞታልሻለይ ተብዬ ፈጥኜ ሲሄድ ልጅቷን አንስተው ፖሊስ ጣቢያ ወስደዋታል። ሳጥን ውስጥ ቆልፈውባታል ማለት ነው። አያችሁ አይደለም? አሁን ይቺ ልጅ ምን ሆናለች ነው የሚባለው? ሁሉ ነገሯ ሰውነቷ ምርመራ ሲታይ የወደቀችበት የለም፣ የቆሰለችው ነገር የለም። ሁሉ ነገሯ፣ ልቧ፣ ሁሉም ነገሯ ሰላም ነው ማለት ነው። ስለዚህ ይቺ ልጅ በምንድን ነው የሞተችው የሚባለው? ይሄን ስራ ያስገባቻት እህቷ ናት። ያጀማ እንደዚህ የጀማ ስራ ማለት ነው። ስለዚህ የጀማ ስራ ስለሆነ እህቷ ነች ያስገባቻት። አሁን ጸጸቱ ለራሱ ለእህቷ ተርፏታል። በቃ እህቴ እየመቱኝ ነው እያለችኝ ምነው አውጥቻት በሆን ብላለች። ገና ለገና ስራ ጠፋ ብላችሁ እህቶች ራሳችሁን አታስደፍሩ፣ ራሳችሁን ዝቅ አታደርጉ። ወላሂ ማንም ሰው በተለያየ ነገር ሊቀጣን ይችላል እንጂ እንደ አህያ እየደበደበ እየገረፈ ሊያሰራን አትፍቀዱ። ወላሂ ነው የምላችሁ። አረቦች ራሳችሁን ሳታስከብሩ ስትቀሩ ነው የሚደበድቡም ሆነ የሚገርፉትም። እንዴ እናንተ ጥላችሁ መውጣት በቃ ረፊ ካላችሁ ወላሂ ነው የምላችሁ እነሱ የሚሰነዝሩትን ምላስ እናንተ መጮህ ብትጮሁ እነሱ የሆነ ነገር ሲያደርጓችሁ ሁለተኛ ቀጥ ብሎ ሲጀምር አንዳንዶቻችሁ እኔ ይቅርታ አድርጉልኝና ከአረቦች ጋር በጣም እንትን ያለ በጣም የሆነ አላ የሚያስጠላ ግንኙነት ታደርጋላችሁ። አረብ ልንገራችሁ ወላሂ ከሳቃችሁለት እጅግ በጣም መርዞች ናቸው። ስትስቁላቸው በቃ like እንደ ጅን ነው የሚያዩዋችሁ ማለት ነው። ኮስተር ካላችሁ ግን ክብራችሁን ጠብቃችሁ በስነ ስርዓት ስራችሁን ሰርታችሁ ትኖራላችሁ። ስለዚህ አሁን ይቺ እህት በቃ ተደብድባ እንደሞተች ነው እህቷ የምትናገረው። ሌሎቹ ደግሞ አንዷ ደግሞ እጅግ በጣም የምታሳዝናትና በወንድ ምክንያት ነው ራሷን ያጠፋችው አሉ ዱባይ ውስጥ። ዱባይ ውስጥ የገባ መንፈስ መቼም እኔ እንጃ ወላሂ አዑዙ ቢላ በጣም ከባድ የሆነ ነገሮችን እየሰማ ነው። እጅግ በጣም አሰቃቂ አሰቃቂ እህቶች ሞት፣ ራሳቸውን ማጥፋት እንዲሁም በቃ በተለያየ ነገር ማለት ነው።
አር ያ ጀማዓታው ነገ ሌላ ቀን ነው። ዛሬን አስቡ፣ ወላሂ ቤተሰብን አስቡ። ቢያንስ የአላህ ሱብሃነሁ ወተዓላ ሞት እንኳን ቀድር ሆኖ ቀድሮባችሁ መሞታችሁን አስታውትና በቃ like ለወንድ ብላችሁ መሞት የለባችሁ። ወንድ ቢሄድ ወላሂ ወንድ ይመጣል፣ ምንም ጥርጥር የለውም። ሴት ቢሄድ ሴት ይመጣል። ነገ ማሰብ አለባችሁ። ምናልባት እናንተ ያችን ሰዓት ያችን moment ነው እንጂ የምትፈተኑት፣ ያችን ግን አሳልፋችኋት ቢሆን ኖሮ ነገ ሌላ ቀን ነው። አንዷ በወንድ ምክንያት ነው እጅግ በጣም የሚያሳዝነው የሞተችውና ሲወራ ምናምን ጽሁፍ ሁላ ጽፋለች ቲክቶክ ላይ ገብታ ጓደኛዬ አፉ በይኝ ይቅር በይኝ ምናምን ብላ ማለት ነው ተናግራ። ሰው ተናግሮ እንዴት ይሞታል? ዛሬን ከዚሽ ምድር መገላገላችሁን ሳይሆን ነገ ጧት ደግሞ አላህ ሱብሃነሁ ወተዓላ ዘላለማዊ ህይወት አለ እዛ ላይ ያንን ነው ማሰብ ያለባችሁ። ዛሬ ለሆነ ሰው ለሆነ somebody ብላችሁ ራሳችሁን የሆነ ነገር አድርጋችሁ ቤተሰቦቻችሁን አቃጥላችሁ በናፍቆት ተንገብግበው ወላሂ ነው የምላችሁ ስንት ነገር ሆነው እናንተን እየጠበቁ በእግራችሁ መታችሁ በሳጥን ስትሄዱ ቤተሰብ ምን ያክል እንደሚሰማው፣ እናንተስ አንድ ቀን እፎይ ብላችሁ እንቅልፍ ተኝታችሁ ሳታድሩ ለሆነ ሰው ብላችሁ ራሳችሁን አደጋ ላይ መጣል ይሄ ተገቢ አይደለም። እንዲሁም ደግሞ ስራ ጠፋ ብላችሁ ገና ለገና ራሳችሁን አሳልፋችሁ ወላሂ አትስጡ። በቃ ስራ ከሌለ ሶብር አድርጉ። ማለት የሆነ መጥፎ ቤት ገብታችሁ እንደዚህ ህይወታችሁን እስከ ማጣት ድረስ የሚያደርሳችሁ ስራ እንትን አትበሉ ማለት ነው። ወላሂ ማንም ሰው እኖራለሁ ብሎ ነው አይደል? ለመኖር ነው አይደል? እንደዚህ የምንለፋው ዋጋ የምንከፍለው ነገን ለማየት ነው አይደለም? ስለዚህ ነገን ለማየት ደግሞ ዛሬን መታገስ አለባችሁ። መጥፎ ቤት መግባት የለባችሁም። ካገባችሁ ደግሞ አረቦችን አትፍሩ። አረቦች ስትፈሯቸው እንጂ ወላሂ ምን ሆናችኋል ብላችሁ ፍጥጥ ስትሉባቸው ከፊታችሁ ራሱ አይገኙም፣ ላጥ ብለው ነው የሚሄዱት። ስለዚህ ባካችሁ እህቶች የራሳችሁን ጠብቁ እባካችሁ። እኔ በቃ ሰሞኑን እከሌ ሞተች እንደዚህ ሆነች እንደዚህ ሆነች እያሉ ቲክቶክ ላይ ሲመጡ ሀቂቃ ተኝቼ ራሱ የምነሳ አይመስለኝም። በጣም ነው የሚያሳዝነው። ምን እየተሆነ ነው? በቃ በአንድ ሳምንት አስቡት አምስት እህቶች መሞት ማለት በጣም ይከብዳል። ስለዚህ እባካችሁ ራሳችሁን ጠብቁ። ባልሆነ ዲላ ላይ የምትሄዱ እንዲሁም ደግሞ ስራ ስለጠፋ 2 ወር 3 ወር ስለተቀመጥን ብላችሁ ያልሆነ ስራ የምትገቡ ህይወታችሁ አደጋ ላይ ነው። ወላሂ ማንም ሰው መቼም እኔ እንጃ እኔ ሞትን ፈልጎ የሚሞት ሰው አለ ብዬ አላምንም። ስለዚህ ቋሚንም አሁን ይቺ እህት እጅግ በጣም ነው የምታሳዝነው። ስራ ያስገባቻት እህቷ ናት። የጀማዓ ስራ የምታውቃቸው ሰዎች ቤት ነው ያስገባቸው። ነገር ግን ሰዎቹ ጥሩ ናቸው። ልጆቹ ይመቱኛል፣ እየመቱኝ እየደበደቡኝ ነው ብላ record አድርጋ ነው በሁለተኛው ቀን እህቷ ስትነሳ እህትሽ ሞታልሻለች ነይና አንሺት የተባለችው ማለት ነው። ነገር ግን የዛን ቀን እንደመቷት ወይ ጥላ ብትወጣ ኖሮ በቃ ምናልባት ህይወቷ ያላህ ቀድር ቢሆንም እንትን ላይል ይችላል። እና እጅግ በጣም ነው የሚያሳዝነው። እህቶቻችን እንደወጡ እየቀሩ ነው ብዙዎቹ በቃ በሰው ሀገር ላይ ወላሂ እጅግ በጣም ነው የሚያሳዝነው። አላህ ወጥቶ ተመቅረት ይጠብቃችሁ እህቶቼ፣ ወላሂ ከመጥፎ ነገር አላህ ይጠብቃችሁ። ምንም ልል አልችልም እኔ።